ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተለይቶ በነፍሱ ብቻ አይጠራም፣ በስጋው ብቻም ደግሞ አይጠራም። ሰው የሚለው የስጋም የነፍስም ድምር ነው። ንስሐ ነው ወይ ብለን ደግሞ ስንል ለቅሶ ሁሉ ንስሐ ሊሆን አይችልም። መጸጸት፣ ማልቀስ ንስሐ ይሁን እንጂ ለቅሶ ሁሉ መጸጸት ሁሉ ደግሞ ንስሐ ሊሆን አይችልም። ለምን? ንስሐ ማለት ከእግዚአብሔር ጋር መታረቅ ነው። ሰው ኃጢአት ሲሰራ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ከረድኤተ እግዚአብሔር ይርቃል። ልክ ያው እንደ መለቅስ ግን ስራ ፈትነት አገኘኝ፣ ገለሞትኩ፣ ትዳሬን አጣሁ፣ ምበላው አጣሁ፣ ምጠጣው አጣሁ፣ ምለብሰውም አጣሁ፣ ምድራዊ ሰው ተወኝ ብሎ አልነበርም። ምን ለማለት ነው? እርሱ በሚመራችሁ በእርሱ አምናችሁ ወደ እርሱ ተመለሱ። በብርሃን ንዑ ናንሶሱ በብርሃን ኢየሱስ ክርስቶስ መጽአ ውስተ ዓለም አይደል ያለው ሐዋርያው ቅዱስ ዮሐንስ። ሰማያዊ ኢየሱስ ክርስቶስ ስለሆነ ምድራውያን አለሁላችሁ ባዮች ነገ ራሳቸውን ማዳን የማይችሉ ዛሬም የሚናገሩትን የማያውቁ ከእግዚአብሔር ፈቃድ ሳይሆን ከራሳቸው ፍላጎት ተነስተው የሚናገሩትን ሰዎች ተጠንቅቀን አንድ ሁነን ልንመክታቸው ይገባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንስሐሰ ለዘአበሰ ከመ ዘኢአበሰ ትሬስዮ ለዘማዊኒ ድንግል ወለኃጥእኒ ጻድቅ። ቅዱስ እግዚአብሔር የሚወዳችሁ የማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ፕሮግራም ተከታታዮች ምእመናንና ምእመናት ከሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ልዑል አምላክ ቅዱስ እግዚአብሔር እግዚአብሔር ይመስገን ብለን እንድናመሰግነውና እንድንጠራው የፈቀደልን የወደደን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። በመግቢያዬ ላይ ለመናገር እንደሞከርኩት ንስሐሰ ለዘአበሰ ከመ ዘኢአበሰ ትሬስዮ ለዘማዊኒ ድንግል ወለኃጥእኒ ጻድቅ። ንስሐ የበደለውን እንዳልበደለ ኃጢአተኛውን ጻድቅ ዘማዊውን ደግሞ ድንግል ታደርጋለች እንዲሉ ቅዱሳት መጻሕፍት አባቶቻችን በመንፈስ ቅዱስ ተመርተው የጻፏቸው መጻሕፍቶች እንደሚናገሩት ሁሉ የንስሐ ሕይወት በሚል ርዕስ ለተወሰኑ ሰዓታት አብረን እንቆያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ንስሐሰ ለዘአበሰ ከመ ዘኢአበሰ ትሬስዮ ለዘማዊኒ ድንግል ወለኃጥእኒ ጻድቅ ይላል መጽሐፉ። ንስሐ የበደለውን እንዳልበደለ ዘማዊውን ድንግል ደግሞ ኃጢአተኛውን ጻድቅ ታደርጋለች ማለት አባቶቻችን እንደነገሩን ራሱ ባለቤቱ የሃይማኖቱ መሰረት የሆነ እግዚአብሔርም እንዳስተማረን የበደለውን እንዳልበደለ ታደርጋለች ማለት ለጣዖት የሰገደውን፣ ለአሕዛብ ነገስታት ያጎበደደውን፣ ለስጋ ለነፍሱ ትቶ ለስጋው ያደረውን፣ አባቱን እናቱን ያላከበረውን፣ ይህን የመሳሰሉትን በደሎች የፈጸመውን ሁሉ ይቅር በለኝ ብሎ በልቡ ብርሃንነት ተመልሶ በእግዚአብሔር ቸርነት ተጸጽቶ ሲንበረከክ ሲጾም ሲጸልይ ንስሐ የበደለውን እንዳልበደለ ታደርጋለች ማለት እንዲህ ነው። ይህን ሲያከናውን ነው። ሌላው ወለዘማዊኒ ድንግል፣ ዝሙት አካለ ስጋውን ወዶም ይሁን ተገዶ ላልተገቡ ነገሮች እግዚአብሔር ለሚጸየፋቸው ነገሮች ያዋለውን ብልቶቻችን ሁሉ የተቀደሱ እንደሆኑ ቅዱስ ቃሉ ይናገራል። ነገር ግን ይህን የተቀደሰ አካል ያረከሰውን፣ ክብረ ንጽሕናውን ያጣውን፣ ከእግዚአብሔር ቤት ውጭ እንትን ያለውን ሁሉ የተቀደሰ ነው። አሁን እዚህ ላይ ብዙ ጥያቄ ሊነሳ ይችላል። ለምሳሌ እንዴት ነው ዝሙት ይፈጽም የነበረ ክብረ ንጽሕናውን ያጣ ሰው እንዴት ድንግል ሊሆን ይችላል የሚል አሉባልታ የተሞላበት ጥያቄ ብዙ ጊዜ ይነሳል። እርግጥ ጥያቄው ካለመረዳት የመነጨ ሲሆን በቀናነት እንመለከተዋለን። መልሱም እንዲህ ይሆናል። ሰው በነፍሱ ነው የሚጸድቀው። በእርግጥ ነፍስና ስጋ ሰው የሚለውን ድምር የሚሰጡን ነፍስና ስጋ ባንድ ሲደመሩ ነው። ሰው ብቻውን ተለይቶ በነፍሱ ብቻ አይጠራም፣ በስጋው ብቻም ደግሞ አይጠራም። ሰው የሚለው የስጋም የነፍስም ድምር ነው። ሰብ ማለት በግዕዝ ቋንቋ ሰባት ነገሮች ያሉት ማለት ስለሆነ ከአራቱ ባህርያተ ስጋ ከሶስቱ ባህርያተ ነፍስ የተሰራ መሆኑን የሚያመላክት ስለሆነ ማለት ነው። ስለዚህ ሰው የሚጸድቀው በነፍሱ ነው። ነፍሳችሁ እንድትጸድቅ በስጋችሁ ሳላችሁ እግዚአብሔርን አገልግሉ እየተባለ የሚመከረው ለዚያ ነው። በነፍሱ ይጽደቅ እንጂ ስጋውም አብሮ ተነስቶ በትንሣኤ ዘጉባኤ አብሮ ተነስቶ የነፍስን ስራ ይሰራል። እበላለሁ የለም፣ ከዚያ በኋላ እጠጣለሁ የለም፣ ይከፋኛል የለም፣ ወገኖቼ ወይም ግለኝነት የለም። ከዚያ በኋላ ከትንሣኤ ዘጉባኤ በኋላ ቅዱስ ቅዱስ እያሉ እግዚአብሔርን ማመስገን ነውና በነፍሱ ድንግል ይሆናል ማለት ነው። ስጋው በታምር ድንግል ይሆናል፣ ተመልሶ እንደ ሕፃን ይሆናል ማለት ሳይሆን በነፍሱ በአስተሳሰቡ በሚሰራቸው ስራዎች ድንግል ይሆናል ማለት ነው። ወለዘማዊኒ ድንግል ማለት እሱ ነው። ወለኃጥእኒ ጻድቅ፣ ቤት የለኮሰውን፣ ቋንጃ የቆረጠውን፣ የቀማውን፣ ያማውን ሰው ሁሉ በመምህረ ንስሐው ፊት ቀርቦ እግዚአብሔርን ይቅርታ ከጠየቀ ወይም እስከጠየቀ ድረስ የማይምር እግዚአብሔር የለምና እግዚአብሔር አምላካችን ምሕረቱን ቸርነቱን ይልክለታል ማለት ነው። ከኃጢአቱ ይነጻል ማለት ነው። እነዚህን የሚያስረዱ ብዙ የመጽሐፍ ክፍሎች አሉ ማለት ነው። ስለዚህ ከዚህ በመነሳት ነው የንስሐ ሕይወት ብለን የምንጀምረው ማለት ነው። እንደሚታወቀው ንስሐ ማለት መጸጸት፣ ማልቀስ፣ ሁለተኛ ኃጢአት ውስጥ ላለመስራት ከእግዚአብሔር ጋር ቃል መግባት የሚሉትን አቻዊ ፍች ወይም ትርጉም ይሰጣል ማለት ነው። ከዚህ ጋር ተያይዞ የሚነሱ ጥያቄዎች አሉ። መጸጸት ወይም ደግሞ ማልቀስ ብለን ስንገልጸው ንስሐን በውኑ የተጸጸተ ሁሉ ደግሞ ንስሐ የሚጸጸት ሁሉ የሚያለቅስ ሁሉ ንስሐ ይሆንለታል ወይ ወይስ ደግሞ ንስሐ ነው ወይ ብለን ደግሞ ስንል ለቅሶ ሁሉ ንስሐ ሊሆን አይችልም። መጸጸት ማልቀስ ንስሐ ይሆን እንጂ ለቅሶ ሁሉ መጸጸት ሁሉ ደግሞ ንስሐ ሊሆን አይችልም። ለምን? አዳማዊ ጸጸት መሆን መቻል አለበት። ምበላው አጣሁ፣ ምጠጣው አጣሁ፣ ምለብሰው አጣሁ፣ የስጋ የዘመዴን አጣሁ፣ በሞት ተነጠቅኩ ወዘተርፈ የመሳሰለውን ነገር ሁሉ እየተደረጉ እነዚህን ነገሮች ሁሉ እያነሱ የሚደረጉ ጸጸቶችና ለቅሶዎች ንስሐ ሊሆኑ አይችሉም። ንስሐ ሊሆን የሚችለው ልክ እንደ አዳም፣ አዳም አልቅሷል፣ ተጸጽቷል። ሲያለቅስ ግን ልክ አሁን በገለጽናቸው መልኩ አልነበረም። ምበላው ምጠጣው አጣሁ ሳይሆን አዳም ለቅሶ የነበረ እግዚአብሔርን ይመስል ክቡር ጌታ ገነትን ትመስል የተቀደሰች ቦታ አጣሁ ይል ብሎ ያለቅስ ነበር ማለት ነው። ልክ እንደዚህ ሁሉ ደግሞ እኛም የምናለቅሰው ለቅሶ የምንጸጸተው ጸጸት እግዚአብሔርን አጣሁት፣ መንግስተ ሰማያትን አጣኋት ብለን መሆን መቻል አለበት። ያ ነው ንስሐ ሊያሰኘው የቻለው ማለት ነው። እግዚአብሔርን አጣሁት ማለት በእጆቼ መመጽወት ስችል ሰርቄ፣ በዓይኖቼ ድንቅ ስራውን አይቼ ማመስገን ስችል አምቼ ወይም ደግሞ ክፉ ነገርን ተመልክቼ፣ በአንደበቶቼ ቅዱስ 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 እያልኩ እንደ መላእክት በነፍሳዊ ጠባዬ ማገልገል ማመስገን እግዚአብሔርን መቀደስ ስችል፣ እኔ ግን ዘመዶቼን ወገኖቼን በመዝለፍ፣ ሐሜቶችን በማማት፣ በእግሮቼ ወደ ተቀደሰው ቦታው ወደ ቅድስና ተራራው ሂጄ እግዚአብሔርን ማምለክ እግዚአብሔርን ማገልገል ስችል፣ ወይም ደግሞ ጎዳና ላይ ወደ ወደቁት ነዳያን ሂጄ ከልቤ ጋር ተስማምቼ አራቱን ስጋ ባህሪያት አስማምቼና ጠባዮችን ዝግጁ አድርጌ በቁርጥ ሀሳብ ሄጄ መመጽወት ስችል ወደ ጣዖት ገስግሼባቸዋለሁ፣ ደም ወደ ማፍሰስ ገስግሼባቸዋለሁ ብለን ስናለቅስ ያን ጊዜ ጸጸቱ ንስሐ ይሆንልናል ማለት ነው። እና የንስሐ ትርጉም እሱ ነው። ይሄ ብቻ ሳይሆን ተጸጽቶ ብቻ እንደው በየዕለቱ በየዕለቱ እግዚአብሔር መሐሪ ነውና እግዚአብሔር ይቅር ባይ ነውና በየዕለቱ እግዚአብሔርን ማስቀየም የለብንም ማለት ነው። ስለዚህ የንስሐ ሕይወት ብለን የምንጠራቸው በዚህ መንገድ ከሄድን ነውና ከፈጸምነው ኃጢአት ከፈጸምነው ክፉ ስራ ሁሉ ተቆጥበን ስንጸጸት የንስሐ ሕይወትን ወይም በንስሐ መንገድ እየሄድን ነው የሚለውን ትርጉም ይሰጣል ማለት ነው። እንግዲህ ፍቹ ይሄን የሚመስል ይሁን እንጂ ንስሐ ብዙ አይነት ነገሮችን ብዙ አይነት ጥቅሞችን ይሰጠናል። ለምሳሌ ንስሐ ወደ እግዚአብሔር የመመለስ የምንመለስበት ልዩ ቸርነት ወይም ደግሞ የእግዚአብሔር ቸርነት ከኛ ትጋት ተነስቶ እግዚአብሔር ሊምረን የሚችለው ወይም ደግሞ ከሱ ቸርነት ተነስተን እኛ ለምህረት ወደፊቱ ቀርበን ወደ እግዚአብሔር የምንመለስበት እንደሆነ ነቢዩ ሚልክያስ እንዲህ ብሎ ይገልጸዋል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔ ደግሞ ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። እግዚአብሔር ከምትሰሩት ኃጢአት ቅድም ከገለጽናቸው ስጋዊ አስተሳሰቦች በገላትያ ላይ በተገለጹት የዚህ ዓለማዊ አስተሳሰቦች እግዚአብሔርን የሚያስቀይሙ አስተሳሰቦች ላይ ተመለሱ፣ ወደ እኔ ኑ ይላል እግዚአብሔር። ደግሞ እኛ ስንመልስ ወይም ደግሞ በኃጢአት ውስጥ ሆነን ከምንድን ነው የምንመለሰው ብላችኋል ይልና ሰው እግዚአብሔርን ይሰርቃልን? ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው ብሎ አስራት አለማውጣት፣ በኩራቱን ቀዳማያቱን ለእግዚአብሔር የእግዚአብሔር የሆነውን ለእግዚአብሔር አለመስጠት፣ የእግዚአብሔር የሚሆነውን ነገር ሁሉ ለእግዚአብሔር አለማድረግ ኃጢአት መሆኑን ገልጾ ግን ኑ ተመለሱ እያለ እግዚአብሔር እየጠራን መሆኑን ገልጾ አስቀምጦልናል ማለት ነው። ስለዚህ ንስሐ ማለት ጥሪውን ተቀብለን እግዚአብሔርን ቸርነት አጣጥመን ጣዕሙ ወታእምሩ ከመ ኄር እግዚአብሔር አይደል የሚለው ቅዱስ ዳዊት። የእግዚአብሔርን ቸርነቱን ጥበቡን አጣጥመንና እሱን እንትን ብለን ወደ እግዚአብሔር የምንቀርብበት ሕይወት ነው ማለት ነው ንስሐ ማለት። በሁለተኛ ደረጃ ንስሐ ማለት ከእግዚአብሔር ጋር መታረቅ ነው። ሰው ኃጢአት ሲሰራ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ከረድኤተ እግዚአብሔር ይርቃል። ልክ ያው እንደ መነሻችን እንግዲህ አዳም አይደለ? አዳም አታድርግ የተባለውን አድርጉ አታድርግ የተባለውን አንዲት ነገር ብቻ ነው የተከለከለው። እንግዲህ በዓለሙ ከሞላው ነገር ሁሉ ሁሉንም ሰጥቶታል። አንዲት ነገር ግን ከልክሎታል። ያችን አታድርግ ተባለ፣ እሱ ግን አደረጋት። ያችን ነገር አታድርግ የተባለውን አደረገ፣ ከእግዚአብሔር ራቀ። እንደውም እግዚአብሔር ከነበረበት ገነት አስወጥቶ ሱራፌል እሳት ቅጥር አብጅቶላት በሱራፌል ገነትን አስጠበቃት። የአዳም ኑሮው የከፋ ሆነ። በሱ ብቻም አላለፈም፣ በልጅ ልጆቹ ላይ መከራና ስቃይ ጸናባቸው ማለት ነው። መከራና ስቃይ ጸናባቸው። ለምን ጸናባቸው? የነበሩበት ቤታቸው ርስታቸው ሁሉ ተወርሶ ወይም ደግሞ ከርስታቸው ተባረው ያንን ርስት እንኳን ማየት መዓዛዋ የገነት ልዩ ነበርና እንዳያሻትቱት ሽታዋን መዓዛዋን እያሻተቱ እረፍት እንዳያገኙ በሱራፌል መልአክ አስጠበቀባቸው ማለት ነው። አስጠበቀባቸው። ስለዚህ ንስሐ ከእግዚአብሔር ጋር መታረቅ ነው የምንለው። ከእግዚአብሔር ጋር የመታረቁ ምሳሌ እንዲህ ብሎ መከራ ካገኘው በኋላ አዳም ማልቀሱ ነው። ቅድም እንዳልነው መጸጸቱ ነው። አዳም እንደውም በገድለ አዳም ላይ የተገለጸው አዳም 100 ዓመት አልቅሷል። 100 ዓመት ሲያለቅስ የምታስቡት ነው እንግዲህ እንባ ይቆጠቁጣል፣ ያቃጥላል፣ ዓይን ያመጨምጫል። ከዚያም አልፎ ደጋግሞ ማልቀስ ካበዛን እኮ ዓይናችን ሁሉ ብርሃናችን እናጣለን፣ ስጋዊ ብርሃናችን። ምንም እንኳን ውሳጣዊ ብርሃን ያለው ሰው በስጋ ብርሃኑ የተገደበ ባይሆንም የንስሐ ሕይወቱ ግን ስጋዊ ዓይናችን እናጣለን። ልክ አዳም አስባችሁታል? 100 ዓመት ነው ያለቀሰው። 100 ዓመት ሲያለቅስ እንባ አለቀ። ያልቃል፣ እንባ አይደል? ያልቃል፣ ምንም ጥርጥር የለውም፣ ያልቃል። እንባ ሲያልቅ ነው ዓይን መቃጠል የሚጀምረው። እንባው አልቆ ደም ነው ያለቀሰው። ደም ደግሞ ደምም ያልቃል። ደሙ አልቆ እዥ የሚባል ይሄ ከአጥንት ጋር የተያያዘ ደም ሲያልቅ የሚወጣ ነጭ ደም ሲል እነዚህን ሁሉ አልቅሷል። ሲያለቅስ ግን ስራ ፈትነት አገኘኝ፣ ገለሞትኩ፣ ትዳሬን አጣሁ፣ ምበላው አጣሁ፣ ምጠጣው አጣሁ፣ ምለብሰውም አጣሁ፣ ምድራዊ ሰው ተወኝ ብሎ አልነበረም። መላእክትን እንደ ወንድም ቆጥረህልኝ የነበረው አንተ አባቴ፣ አንተ ፈጣሪ፣ አንተ እናቴ ሆነህ የሰራኸኝ አምላክ ገነትን ከኔ በፊት አዘጋጅተህ እንድመገባት፣ እንዳሻትታት፣ እንድኖርባት፣ እንድኮተኩታት፣ እንድንከባከባት የፈጠርከኝ አምላኬ ሆይ እንዴት ትተወኛለህ ብሎ ነው ያለቀሰው። እና ያንን በመጽሐፈ አክሲማሮስ እንደተገለጸው ያንን መልስ እግዚአብሔር ሰጥቶታል። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ብሎ አዳም ተስፋ እንዳይቆርጥ። አሁን ብዙ ጊዜ ብዙዎቻችን በጥቂት ነገር ተስፋ እንቆርጣለን። አዳምን ግን እግዚአብሔር ሲያጸናው 5500 ዘመኑን አሳጥሮ በ5 ቀን ተኩል አለው፣ ተስፋው እንዲለመልም። ተስፋው ለመለመና ያችን የተስፋ ቀን ደጅ እየጸና ለልጆቹ እያስተማረ ቅብብሎሽ ሆኖ ያው እስከ ክርስቶስ ልደት ድረስ ደርሶ የዳንበትን እናያለን። እና ከእግዚአብሔር ጋር መታረቁን፣ በለቅሶ መታረቁን፣ ከታረቀው በኋላ ደግሞ የመጀመሪያው አዳም እሱ ተብሎ ሁለተኛው አዳም ተብሎ የተገለጸው ክርስቶስ መጥቶ እሱን እንዳዳነው እንመለከታለን። እና ንስሐ ማለት ከእግዚአብሔር ጋር መታረቅ ማለት ነው። ይህን ወደ ሮሜ ሰዎች ሐዋርያው ቅዱስ ጳውሎስ ሲገልጸው ምን ብሎ ጽፎታል? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደሚሆን በአገባብ እንመላለስ፣ በዘፈንና በስካር ግን አይሁን ሲል በደንብ አድርጎ ተንትኖ ይገልጸዋል ማለት ነው። በዝሙት በመዳራት አሁን በክርክርና በቅናት አይሁን። ወደ እግዚአብሔር ስንመለስ እግዚአብሔር የሚታረቀን በብርሃን ስንመለስ። እንግዲህ ብርሃን ምንድን ነው ብለን ስንል ይሄ ምድራውያን ክርስቶስ የሰጣቸው ፀሐዩ፣ ጨረቃው፣ ከዋክብቱ ወይም ደግሞ ይሄ በብርሃን መልኩ የምንጠቀማቸው ብርሃን ሳይሆኑ ብርሃን ተብሎ የተገለጸው መድኃኔ ዓለም ክርስቶስ ራሱ ነው። ስለዚህ ምን ለማለት ነው? እርሱ በሚመራችሁ በእርሱ አምናችሁ ወደ እርሱ ተመለሱ። በብርሃን ንዑ ናንሶሱ በብርሃን ኢየሱስ ክርስቶስ መጽአ ውስተ ዓለም አይደል ያለው ሐዋርያው ቅዱስ ዮሐንስ? ምንድን ነው ያለው? ኢየሱስ ክርስቶስ መጽአ ውስተ ዓለም በብርሃኑ ንዑ ናንሶሱ። ክርስቶስ ኢየሱስ ክርስቶስ ጊዜው ደርሶ ለአዳም በገባው ቃል መሰረት ሊታረቀን፣ ዕዳችን ሊፍቅልን፣ ሊደመስስልን መጥቷልና ብርሃን ነው። እሱ ብርሃን ነው፣ የዓለም ብርሃን ነኝ ብሎ እኔ የዓለም ብርሃን ነኝ በብርሃኑ ተመላለሱ ብሎ ነግሮናልና ኑ በብርሃኑ እንመላለስ ሲል እንሰማዋለን። እና መታረቅ ማለት ብርሃን በእኛ ወደ እኛ ስናመጣው መልካም ሀሳብ፣ ክፉ ሀሳቦች ሁሉ ክፉ ስራዎች ሁሉ በጨለማ ይመሰላሉ። መልካም ሀሳቦችና መልካም ስራዎች ደግሞ በብርሃን ይመለሳሉና ይመሰላሉና በብርሃን በመልካም ስራ በመጾም በመትጋት በመዋደድ በፍቅር ወደ እኔ ተመለሱ ሲል እንመለከተዋለን ማለት ነው። እንመለከተዋለን። በሶስተኛ ደረጃ ንስሐ ወደ መንፈሳዊ ሕይወት መመለስ፣ ወደ መንፈሳዊ ሕይወት መመለስ ነው። የንስሐ ሕይወት አይደል ነገርየው፣ ወደ መንፈሳዊ ሕይወት መመለስ። መንፈሳዊ ሕይወት ብለን የምንላቸው ከላይ በዝርዝር እየገለጽናቸው የመጣ ነው። እነዚህ ትእዛዛቱን መጠበቅ አጠር ባለ መልኩ አስርቱ ቃላትን፣ እግዚአብሔርን አምልክ፣ ሰንበትን አክብር፣ ከእግዚአብሔር በቀር ሌላ አምላክ አታምልክ፣ አታመንዝር፣ አትስረቅ፣ እናትና አባትህን አክብር፣ ባልንጀራህን እንደ ራስህ ውደድ የባልንጀራህን ሚስቱን ንብረቱን ሁሉ እያለ ይዘረዝራቸዋል። እና እነዚህን በዚህ ወደ ወንጌሉ ስንመጣ ደግሞ ስድስቱ ቃላት ወንጌል እነሱን መስራት ማለት ነው። ወደ ንስሐ ሕይወት መመለስ ማለት እነሱን መስራት ነው እና ንስሐ ወደ መንፈሳዊ ሕይወት መመለስ ነው ስንል እርሱን ማለታችን ነው። አሁንም ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ቁጥር 14 ላይ ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ይላል እግዚአብሔር። ያበራልሃል። የንስሐ ሕይወት ማለት ቅድም እንዳልነው በብርሃን መንን እንግዲህ እንደ ጥበበኛ እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ጠብቁ እያለ በንስሐ ሕይወት እያንዳንዱ ሕይወታችን በንስሐ ሰው ታዲያ እንደዚህ ፍጹም አይደለም። መቼም ሰው ፍጹም አይደለም የሚባለው በተናገረው ቁጥር ይበድላል፣ ኃጢአትን ይሰራል፣ ከእግዚአብሔር ይርቃል፣ ክርስቲያናዊ ሕይወቱ ይበላሻል። ስለዚህ የሚመላለሰው ወደዚህ ስንነቃ ነው። ከመንቃት ተነስተን እግዚአብሔርን እናውቃለን ማለት ነው። ቀኖቹ ክፉዎች ናቸውና እንደውም ዘመኑን በመዋጀት ወደ እግዚአብሔር ቅረቡ እያለ ነው ሐዋርያ የሚጽፈው። ስለዚህ ቀኖቹ ክፉዎች መሆናቸውን ዛሬ ያለንበት ወቅቱ አስተማሪ ነው፣ ይነግረናል። ሁሉም ተነስቶ እኔ ነኝ ትክክል የሚልበት ወቅት ነው። ነገስታቱም ራሳቸውን እንደ አምላክ የሚቆጥሩበት፣ ነቢያትንን የሚሉት የሐሰት ነቢያት የሆኑበት፣ እነዚህ ነገሮች ሁሉ እንትን ያሉበት ነውና ዘመኑን በመዋጀት በንስሐ ሕይወት መመላለስ እንዳለብን፣ በሌላ አገላለጽ ዘመኑን መዋጀት ማለት ነገ እንሞት ዛሬ አንሞት አናውቀውም። ዛሬ አድሮ መገናኘት ብርቅ ሆኗል። በአንድም በሌላ ረቂቅ በሆነ በሽታ እንዲሁም ደግሞ ግዙፍ በሆነ በራስ ወንድም በመገደል በሽታ በመለያየት በሽታ ተጠምደን ባለንበት ጊዜ ልንነቃ ይገባል፣ መንቃት ይገባናል። በተለይ የክርስቶስ ቤተሰቦች የሆን እኛ ዘራችን ሰማያዊ ኢየሱስ ክርስቶስ ስለሆነ ምድራውያን አለሁላችሁ ባዮች ነገ ራሳቸውን ማዳን የማይችሉ ዛሬም የሚናገሩትን የማያውቁ ከእግዚአብሔር ፈቃድ ሳይሆን ከራሳቸው ፍላጎት ተነስተው የሚናገሩትን ሰዎች ተጠንቅቀን አንድ ሁነን ልንመክታቸው ይገባል። ያ ማለት ነው የንስሐ ሕይወት ተብሎ ሲገለጽ እሱ ማለት ነው። ስለዚህ በዚህ እንድንሄድ እግዚአብሔር አምላካችን ይፍቀድልን። ሌላው ንስሐ ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹሕ ልብ ደግሞ የሚመነጭ ጸጋ ነው ማለት ነው። ንስሐ ከእግዚአብሔር የሚሰጥ ነው። ከእግዚአብሔር የሚሰጥ ነው። እግዚአብሔርንም የሚያስወድድ ነው። እግዚአብሔርን የሚያስወድድ ነው። ከንጹሕ ልብ ደግሞ የሚመነጭ ነው ማለት ነው። እንግዲህ ንስሐ ለመግባት ንጹሕ ልቡና ያስፈልጋል ማለት ነው። ቅዱስ ዳዊትም ሲጸልይ በጸሎቱ ምንድን ነው ያለው? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርስየ ነው ያለው። አቤቱ ንጹሕ ልቡናን ፍጠርልኝ፣ መንፈሰ ርቱዐ ሐድስ ውስተ፣ የቀና መንፈስህንም በልቤ ውስጥ አስቀምጥ ወይም ደግሞ እንዲመላለስ አድርግ ብሎ ይገልጻል ማለት ነው። ልብ በሉ እንግዲህ ለንስሐ ጸሎት ያስፈልጋል። ለንስሐ አብቃኝ ብለን የምንጸልየው ዝም ብለን አይደለም ማለት ነው። ስለዚህ ንጹሕ ልቡና በንጹሕ ልቡና ሆኖ አንተን እንዳስብ ኃጢአቶችን እያሰብኩ እንዳለቅስና ወደ አንተ እንድንበረከክ ንጹሕ ልቡናን ፍጠርልኝ ብሎ መጸለይ ያስፈልጋል ማለት ነው። እግዚአብሔር ደግሞ ከዚህ ተነስቶ ይወደናል። ስለዚህ ነው ከእግዚአብሔር የሚያስወድድ መንገድ ነው ብለን የምንገልጸው። እንደዚህ ከሆነ ዘንድ ታዲያ እግዚአብሔር አምላክ ንጹሕ ልቡና ይፈጥርልንና እግዚአብሔርን የምንመለከትበት ጸጋን ይሰጠናል ማለት ነው። ነቢዩ ሕዝቅኤል በምዕራፍ 36 ቁጥር 25 እስከ 27 ላይ ስለዚህ ይህን ሲያብራራ ወይም ደግሞ ጥንቱን ይሄ ከመሆኑ በፊት ትንቢት ሲናገር ምን ብሏል? ጥሩ ውሃን እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስ ልብም እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ በውስጣችሁ አኖራለሁ፣ በትእዛዜም እስከሄዳችሁ ድረስ ፍርዴንም እስከጠበቃችሁ ድረስ እንድታደርጉት አደርጋለሁ እያለ ይገልጻል ማለት ነው። ልብ በሉ እንግዲህ ይሄ ጥንቱን ተነግሮልናል ማለት በንጹህ ውሃ አጸራችኋለሁ፣ እረጫችኋለሁ ሲል በንስሐ እንባ መታጠባችን የሚያመለክት ነው። ንጹሕ ልብን እሰጣችኋለሁ ከጣዖት ሁሉ ከአምልኮ ጣዖት። አሁን ዛሬ እንደው ጣዖት ሲባል ብዙ ጊዜ ምንድን ነው ብሎ የሚጠይቅ ሰው ይኖራል፣ ካለማወቅ የተነሳ። ጣዖት ማለት ድንጋይ አለዝቦ እንጨት ጠርቦ ወንዝ ዳር ሂዶ እየሰገዱ በዛፍ ስር ማምለክ ብቻ አይደለም። ጣዖት ወንድምን መጥላት ትልቅ ጣዖት ነው። ፍቅር ማጣት ትልቅ ጣዖት ነው። ፍቅረ ነዋይ ወይም ደግሞ ያልተገባ ጥቅምን የሰሩትን በሰሩበት ልክ መብላቱ፣ መጠጣቱ፣ ሰርቶ ገንዘብ ማፍራቱ መልካም ሁኖ እያለ ሳይሰሩ ማግኘቱ፣ እነዚህ ነገሮች ሁሉ እንደ ሙስና፣ ጉቦ ተብለው የሚጠሩት እነዚህ የጥፋት መንገዶች ሁሉ ጣዖት ናቸው። ጣዖት ናቸው። በተለይ በተለይ ወንዝ ለይቶ አንድ የክርስቶስ ልጅ ሆኖ በአብ በወልድ በመንፈስ ቅዱስ ስም መጠመቅን ትቶ ወንዝ ለይቶ ተለያይቶ መኖር ከዚህ የበለጠ ጣዖት ምን ጣዖት አለ ማለት ነው። ስለዚህ ጣዖቱን ከልባችሁ አወጣለሁ ብሎ ተናግሯል። ምንጊዜም እግዚአብሔር እንዲህ አይነት ቸርነቶችን ለእኛ ሲሰጥ፣ እንዲህ አይነት መልካም ነገሮችን ለእኛ ሲሰጥ አስፈቅዶ ነው። ታስታውሳላችሁ፣ የታመሙትን እንኳን ልትድን ትወዳለህን? ልትድኝ ትወጃለሽን? መዳንንም ሁሉም የሚጠላ ሆኖ አይደለም፣ ግን በዳኑበት ልክ እግዚአብሔርን የማያገለግሉ አሉ። እግዚአብሔር ባደረገልን ልክ እኛ ወደኋላ የምንልበት ነገር ስላለና አስፈቅዶ ነፃነታችን፣ ሰብአዊ መብታችን በደንብ ዛሬ ሰብአዊ መብታችሁን የምናከብርላችሁ የሚሉን ነገስታት አሉ። ሰብአዊ መብታችን አክብሮ ክርስቶስ ነፃነትን ያወጀልን እርሱ ነው። አሁንም ነፃነቱን ይስጠን። ነፃነት ጠፍቷል ምድር ላይ። ለምን ሲባል በንስሐ ሕይወት ባለመመለሳችን እግዚአብሔርን ከመተዋችን የተነሳ ማለት ነው። ስለዚህ ከእግዚአብሔር ጋር ተጣልተናል። አሁን ለምንድን ነው የተጣላ ነው ካልን ደግሞ ቅድም እንዳልነው አስራቱን በኩራቱን በመቀማት፣ ሐሰት በመናገር፣ ዝሙት በመስራት፣ በተለይ በተለይ በወንድሞቻችን ላይ ጣታችን እየቀሰርን ነፍስ በማጥፋት። አሁን ነፍስ በማጥፋት ሲባል ቀጥታ እንደዚህ አድርጎ ተኩሶ በመግደል፣ መትቶ በመግደል ብቻ አይደለም። ጽንስን በማቋረጥ ማን ነው ከነፍሰ ገዳይነት የሚያመልጠው? አሁን ሁላችንም ነፍሰ ገዳዮች ሆነናል። እግዚአብሔር በቸርነቱ ይቅር ይበለን እና ይሄን ሁሉ ምን ብሎ ይጠራዋል? ቅዱሳት መጻሕፍት፣ ቅዱስ እግዚአብሔር ምን ብሎ ይጠራዋል? ቅዱሳት መጻሕፍት እንደሚያስረዱን ጣዖት ብሎ የሚጠራው ይሄን ነው እንጂ ቀጥታ ሄዶ ለወንዝ አልሰገድኩም እኔ ከጣዖት ነፃ ነኝ ማለት ብቻ አይደለም ማለት ነው። ስለዚህ እነዚህን ነገሮች ማድረግ ይገባናል ማለት። ሌላው ንስሐ ከኃጢአትና ከዲያብሎስ ባርነት ነፃ የምንወጣበት መንገድ ነው። ከኃጢአትና ከዲያብሎስ ባርነት ነፃ የምንወጣበት ነው። ዲያብሎስ አይጨበጥም፣ አይዳሰስም፣ ረቂቅ ነውና እንዴት ነው ከሱ ባርነት ሲባል እኛ ባሪያዎች ሁነን እሱ ገዛን ማለት ነው። ከዲያብሎስ ባርነት ሲባል እንደዛ ነው። እንዴት ሊገዛን ቻለ ከተባለ ቅድም እንደተባለው በሀሳብ። ታስታውሳላችሁ፣ የመጀመሪያውን ሰው አዳምና ሔዋንን ግብረ እናት አስፈርሟቸዋል። ግብረ እናት ማለት ውል ማለት ነው። ሰነድ በእብነ እሩካ ወይም እብነ በረድ በሚመስል ድንጋይ፣ በአድማስ ድንጋይ ላይ ውል አስፈጽሟቸዋል። ምን ብሎ ነው ውል ያስፈጸማቸው ሲባል ባርነቱ አገዛዜን እንዳቀልላችሁ ኑ ፈርሙልኝ አላቸው። ሲፈርሙ ምን ብለው እንዲፈርሙ አደረጋቸው? አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ አገልጋይ፣ አዳም የዲያብሎስ አገልጋይ ብሎ በዚያ አስፈረማቸው። በፊርማቸው የተነሳ እንደ ሰነድ ተቀምጦ አንዱን ሲኦል ውስጥ አንዱን ዮርዳኖስ ወንዝ ውስጥ አስቀምጦት ነበርና በዚያ ሲሰቃዩ፣ ሲረገጡ፣ ሲገዙ ኑረዋል። ስለዚህ ያንን ደግሞ ክርስቶስ የዮርዳኖሱን በጥምቀቱ እንደው ባጭር አገላለጽ የሲኦሉን ደግሞ በትንሣኤው ቀጥቅጦ አጥፍቶልናል። አሁን እኛ በፈቃዳችን ነው። እነሱ በፈቃዳቸው ቢሆንም ለ5500 ዘመን ግን እንዲገደዱ ተገደው እንዲገዙ በእብነ ሩካብ ውል ወስደው ፈርመዋል። እኛ ግን ጠዋት ባሪያዎች ሁነን እግዚአብሔር ልቡን መልሶልን እኛም ቆራጥ ሕሊና ኖሮን ንስሐ ከገባን ማታ ከሰዓት ነፃ ነን ማለት ነው። ነፃ ነን ማለት ነው። አሁን ግዴታ የለብንም። ዛሬ የሰራነውን ትናንት በተገዛ ነው ወይም ደግሞ ትናንት በተሰቃየንበት መሰቃየት ዛሬ እንድንሰቃይ አይፈልግም እግዚአብሔር እና በነቃ ነው ልክ አሁን ባለንበት ሰዓት ንስሐ ልንገባ ይገባል። ስለዚህ እሱን ነው እንዲህ ብሎ የሚገልጸው ማለት ነው። ስለዚህ ንስሐ ማለት ወይም በንስሐ ሕይወት መሄድ ማለት ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ማለት ነው ማለት ነው። እንግዲህ ኃጢአት ከዲያብሎስ አሳሳቢነት ከዲያብሎስ አነሳሽነት የሚመጣ ክፉ ስራ ማለት ነው እና ከኃጢአት ነፃ መሆን ማለት ነው ንስሐ መግባት። ቅዱስ ዮሐንስ በወንጌሉ ምዕራፍ 8 ቁጥር 34 ላይ ኢየሱስ ክርስቶስ እንዲህ ብሎ መለሰ ይላል። ጥያቄ ተጠይቆ ነው። እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። በክፉ መንፈስ ክፉ ስራ የሚሰራ ሰው ሁሉ የኃጢአት ባሪያ ነው። ባሪያ ለዘላለም በቤት አይኖርም፣ ልጁ ግን ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ሲል በኃጢአት ባርነት ውስጥ ዝም ብለን ለዘላለም እንዳንኖር ይመክራል፣ ይገስጻል ማለት ነው። እንግዲህ ልጁ ክርስቶስ ማለት ነው። ከሶስቱ ቅዱስ አንዱ የሆነው ኢየሱስ ክርስቶስ መጥቶ ነፃነታችን አውጆልናል። ካሁን በኋላ ኃጢአት እንደማይኖርብን በእሱ አምነን መኖር እንደሚገባን ገልጾ አስረድቶናል። አሁን ባርነቱም ነፃነቱም የራስ ፈቃድ ነው የሚሆነው ማለት ነው። የራስ ፈቃድ ነው የሚሆነው እንጂ ከተመለስን የማይምር እግዚአብሔር የለም። ካለቀስን እንባችን የማያብስ እግዚአብሔር የለም። ከለመን የማይሰጥ እግዚአብሔር የለንም። ከልባችን ሁነን ካለቀስን ከለመን ነው የማይመለስ እግዚአብሔር የለንም እና ከዚህ ቅድም ከገለጽ ነው ከዘረኝነት ባርነት፣ ከኃጢአት ባርነት፣ ከዝሙት ባርነት አጉል ዘመኑን ዋጅተነዋል ወይም ደግሞ ዘመኑ ያመጣቸው ቴክኖሎጂዎች ለዚህ ለባርነት ትልቅ ለመንፈሳዊ ሕይወት ስንጠቀምበት እንዲሁ አገናኝቶ መንፈሳዊ ሕይወትን ይመግበናል፣ ያስተምረናል። አለዚያ ለባርነት ከተጠቀምንበት የምታውቁት ነገር ነው። ምን አይነት ውስጥ እንዳለን አሁን ዛሬ በተለይ ትውልዱ አሁን ያለው ትውልድ ምን አይነት አካባቢ ምን አይነት እንትን እንዳለና ከነዚህ አስተሳሰቦች ሁሉ ባርነት የሚላቸው እነዚህ ነው። ከነዚህ አስተሳሰቦች ነፃ መውጣት ማለት ነው። ነፃ ለመውጣት ደግሞ ቁርጥ ሕሊና፣ ቁርጥ ሀሳብ ያስፈልጋል። በንስሐ ሕይወት መመላለስ ማለት እንደ ሰው ሳይሆን እንደ እግዚአብሔር ፈቃድ መሄድ፣ እንደ እግዚአብሔር ቸርነት መመላለስ፣ በእግዚአብሔር ሕግና ስርዓት መመራት ማለት ነው። በሌላ አገላለጽ መጾም፣ መጸለይ፣ መልካም ማድረግ፣ ወንድምን መውደድ፣ የተጣሉትን ይቅር ማለት፣ ለእኔ ቢጤዎቹ በአቅም መመጽወት፣ ቢቻል ካለው ላይ መስጠት፣ ባይቻል ያለውን እንዲሰጣቸው እግዚአብሔርን መለመን፣ እግዚአብሔርን መለመን ያለው እንዲሰጣቸው ማለት ነው። እና ብዙ ነገር ያሳትታል የንስሐ ሕይወት ማለት በነገራችን ላይ ብዙ ነገር ያሳትታል። ግን ብዙኃ መጻሕፍት ያዘነግልበት የሚለው እንዳይመጣብን ከነገሩ ብዛት የተነሳ እንዳንሰለቻች በጥቅሉ ንስሐ ማለት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት በሕጉና በስርዓቱ መመላለስ ማለት ነው። ይሄ የንስሐ ሕይወት የሚያስፈልገው ደግሞ አዳማዊ ለሆን የኃጢአት ቀንበር ተገዦች ለሆን ለሁላችንም የሰው ልጆች ለምንባል ሁሉ ይሄ የንስሐ ሕይወት አስፈላጊ ነው ማለት ነው። እንደ እግዚአብሔር እንድንሄድ እግዚአብሔር ይፍቀድልን። ምናልባት እንግዲህ ቀጣይ በሚኖረን ክፍለ ጊዜ ደግሞ የምናብራራው ይሆናል በብዛት። ለዛሬው ግን ከዚያው ይብቃን። በተለይ በዚህ በጾም ወቅት የንስሐ ሕይወት ያስፈልጋልና ንስሐ ስንገባ ማድረግ ያለብንን ነገሮች፣ ማከናወን ያለብን ነገሮች በደንብ አስተውለን ቁርጥ ውሳኔን ወስነን በንስሐ ሕይወት እንድንመላለስ እግዚአብሔር ይፍቀድልን። የእኛ ዕለት የእኛ ቀን ዛሬ ብቻ ነች፣ ነገ የሌላ ነው ማለት ነው። ነገ የሌላ ነው። ምክንያቱም እስመ ኢያእምር ሰብእ ዘይመጽእ ላዕሌሁ፣ ሰው በላዩ የሚመጣበትን አያውቅምና ዛሬ ነው የእኛ እንጂ ነገ ለነገ ተብሎ አይተውም። የንስሐ ሕይወት ሁልጊዜ የምንኖረው ነው። ደግሞ ስንኖረው በልምምድ ነው። አንድ ጊዜ ብቻ የሚታደግ አይደለም። አስሩ ማዕርጋት የተቀመጡትም ለዚያ ነው። ቀስ በቀስ ነው ሰው ለዚያ ሕይወት እየበቃ የሚሄደውና እግዚአብሔር በደረጃ እንግዲህ ለንስሐ ሕይወት እንዲያበቃን ቅዱስ ፈቃዱ ይሁንልን። ይቆየን።